አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢማኒው ተመልካቾች እንዴት ናችሁ? ሰላም ነው። ረመዳን ሙባረክ። እንኳን ለተከበረው ለታላቁ ረመዳን በሰላም አደረሳችሁ አደረሰን እና በሰላም የምንጾም በኸይር የምንጾም ያድርገን። አውፉ የምንባባልበት ኢንሻአላህ። ማናችሁም እንዳላስቀየምኩ ተስፋ አደርጋለሁ። የተቀየማችሁን ካለ አውፉ በሉኝ፣ አውፉ ብያለሁ ማለት ነው። እና ኢንሻአላህ የታመሙት የሚድኑበት፣ የታሰሩት የሚገቡበት፣ ሁለቱንም መንግስት ደግሞ አላህ የሚያገራበት ወር ያድርገው። እና ረመዳን እንዴት ነው እናንተ ጋ? እኔ ጋ አልሐምዱሊላህ በጣም በጥንካሬ ደስ በሚል ጊዜ ግማሽ ቀን ሆኗል። ኢንሻአላህ ደግሞ ረመዳን እኮ ዛሬ ገባልን፣ በቃ መቼም እንዳለቀ አናውቀውም። ቶሎ ነው የምትሄደው ማለት ነው። ደስ የሚል ነገር ነው ያለው ረመዳን። እኔ ጋ በጣም ሙሀባ አለ፣ እኔ ጋ ደስ ይለኛል። ረመዳን ሲደርስ የተለየ ስሜት ይሰማኛል ማለት ነው። እናንተ ጋስ እንዴት ነው? በስራ የምታሳልፉ ደግሞ አብሽሩ። በዚህ በረመዳን ወቅት የሚሰራ ሰው ትልቅ አጅር አለው ማለት ነው። ወንድም ሆነ ሴት በስራ የሚያሳልፉት እህቶችም በሰራተኝነትም ሆነ በቤት እመቤትነትም ሆነ ማንንም ሰው ሰርቶ ምስኪንም ሆነ ሰርቶ የሚያስፈጥሩ ሰዎች ትልቅ አጅር እንዳላችሁ እንዳትረሱ። ትልቅ አጅር ነው ያላችሁ ማለት ነው። እና የዚህ ወር ማለት አመቱ ሙሉ የሰራነውን ወንጀላችንን፣ ሰዎች ያስቀየምነውን፣ ሳናቅም ስናቅም የሰራነውን ነገር ሁሉ የሚያጥበው ወር ስለሆነ ደስ የሚል ጊዜ ነው። በጥንካሬ መጾም አለብን። እናም መስነፍ የለብንም። ይደክመኛል፣ ይርበኛል የሚል ነገር በጭንቅላታችን ማስቀመጥ የለብንም። በጭንቅላታችን ማስቀመጥ አለብን ምንድን ነው? እኔ እችላለሁ፣ እኔ ጾማለሁ፣ ቀላል ነው ብሎ ማሰብ ነው። በተለይ ጤነኛ የሆነ ሰው ቢደክመው እንጂ ሌላ ችግር አጋጥመው፣ ለምሳሌ መድኃኒት የሚወስዱ መጾም የማይችሉ ሰዎች አሉ። የታመሙ ሰዎች፣ የምታጠባ ሴት ከሆነች አቅምን ሊያንሳት ይችላል እና በጣም የደረሰች የእርጉዝ ሴት ልትሆን ትችላለች። እና እነሱም ከቻሉ ራሳቸውን መርምረው መጾም ይችላሉ። እናም ጾም ይሄ ጥንካሬ የሚገኝበት ጊዜ ነው። አንድ ሰው ሲደክመው ሰግዶ አላህ አቅም ስጠኝ ካለ አላህ ደግሞ አቅም ይሰጠዋል። ዱዓ ካደረገ ዱዓው ተቀባይነት አለው። ሌላው ማድረግ ያለብን ነገር ምንድን ነው? ዝም ብለን መተኛት የለብንም። Free ብንሆን ራሱ ራሳችን busy ማድረግ፣ ቁርአን መቅራት ባንችል ማዳመጥ፣ ማንበቡ እንኳን ባንችለው ማለት ነው። አሁን ከፍተነው እያነበበ በምልክት የሚያሳይን ወቅት ነው። ሚዲያ ሰፊ ነው። በአሁኑ ሰዓት ከተለያየ የማይረባ ነገር መራቅ አለብን እና ኢንሻአላህ እና እየሰራችሁ በሁሉም በማንኛውም መንገድ ወንድም ከሆንክ፣ የጉልበት ስራ ምሰራ ከሆንክ ደግሞ በዚህ ሰዓት ትልቅ አጅር አለ። የሰራ ቤተሰብን የምታስፈጥር፣ አምስት ቤተሰብ፣ አራት፣ ሶስት ቤተሰብ እንደገና ፍጥር የሚፈጥር ማለት ይሄ ማለት ትልቅነት ነው። ይሄን ለሚሰሩ ሰዎች ደከመኝ ሳይሆን አልሐምዱልላህ ይህንን እድል ስላገኘሁት አልሐምዱሊላህ ብለን አላህን ማመስገን። አሁን ደግሞ እኛ ጋር ከባለፉት አመታት በጣም ቆንጆ ጊዜ ነው። ለምን? አንደኛው አየሩ ሁኔታ በጣም ቀዝቃዛ ነው። ቆንጆ ጊዜ ነው ያለው። ሌላው አሁን ከዛሬ 3 አመት ምናምን አስራ ምናምን ሰዓት ነበረ የምንጾመው። አሁን 9 ሰዓት ሆኖልናል። ማታ ሌሊት 9 ሰዓት ነበረ ፈጡር የምናፈጥረው። አሁን ደግሞ ወደ ታች ወርዷል። ወደ 15 ሰዓት፣ 11 ሰዓት ማለት ነው። በኢትዮጵያ 11 ሰዓት ነው ማታ ሱቢዮ አካባቢ ወርዷል ወደ ታች። ይሄም ጥሩ ነገር ነው ማለት ነው። እና ማንኛውም ነገር ስንሰራ ምን ማድረግ አለብን? ራሳችን ማሳመን አለብን። ይሄን ነገር ሰራዋለሁ፣ ይሄን ነገር አድርገዋለሁ በቃ ብለህ ውስጥን ካሳመንክ ረመዳንም ማንኛውም ነገር ይሄ ዳገትም ያንን ወንዙም እሻገረዋለሁ ከተባለ አንድ ሰው ይሻገራል። እናም አብሽሩ። ሌላው ምንድነው? እንቅልፍ በጊዜ መተኛት ነው። ሰው ውጭ የሚውል ሰው ለምሳሌ ጠዋት ተነስቶ የሚሄድ ሰው ከሆነ ፍጡሩን አፈጠረ፣ ኢሻውን ሰገደ፣ ትንሽ እራት መብላት ከቻለ በላ፣ ተኝቶ እራቱን በል እንደገና ተኝቶ ተነስቶ ስዑር መብላት አለበት። ብዙ ስህተቶች ይፈጠራሉ። ስህተቶች ምንድን ናቸው? በአሁኑ ሰዓት ሚዲያ ሰፊ ነው አይደል? ሚዲያ ላይ ማዘውተር የለብንም።
ምን ማድረግ አለብን? አሁን በአግባቡ ሰዓታችን መጠቀም አለብን። ቲክቶክ ላይ የማይሆኑ ነገሮች ላይ ማየት ትተን አፈጠርን፣ ሰገድን፣ ራት መብላት ከቻልን በልተን ነገ ጉዳይ አለብኝ እኮ ብለን ተኝተን ተነስተን ደግሞ ስዑር መብላት ነው። ስዑር መብላት ግዴታችን ነው። ነፍሲያችንን አንበድላትም። መብላት ያለባትን መችለውን ነገር ተመግበን ነገ ደግሞ energy አግኝተን ጾሙ ላይ ሳናማርር፣ አላህ ላይ ሳናማርር እንድንጾም ያግዘናል ማለት ነው። እንቅልፋችን በጊዜ መተኛት ነው። የተኛነው እንቅልፍ ያግዘናል። በተለይ እንቅልፍ ወሳኝ ነው። ጾም በምንሆንበት ጊዜ ትናንትና የተኛን መሆን አለበት። አሁን እኛ ጋር ትልቁ ችግር ጠዋት ለሚነሳ ሰው እንቅልፍ ነው። ሰዓቱ ማታ አጭር ከሆነ ስዑር ይነሳል አንድ ሰው። የሚፈጠረው ደግሞ ተረፍዶ ስለሆነ እንቅልፍ ካጠረው በሚሰራው ስራ ላይ ሊያማርር ይችላል። ስለዚህ ምን ማድረግ አለብን? ሰዓታችን በጊዜ መጠቀም ነው። የማንሰራም ከሆነ ምን ያደርጋሉ? አሁን አንዳንድ ሰዎች ያፈጥሩና ብዙውን ሰዓት ሚዲያ ላይ ያቆዩታል። ከዛ መተኛት በሌለባቸው ሰዓት ይተኙና ስዑር መነሳት አይችሉም። ያ ትልቅ ስህተት ነው። ስዑርን የግድ መነሳት አለብን። ስዑር ስንነሳ አንደኛው ሱቢን እንሰግዳለን። ሱቢ ሳንሰግድ እናሳልፋለን። ዙሁሩም ሳንሰግድ እናሳልፍና ዙሁርና አስርን በአንድ ላይ የሚሰግዱ ሰዎች ይህ ጥሩ አይደለም። ትልቁ ነገር ረመዳን ላይም ሆነ ማንኛውም ህይወታችን ላይ አመቱን ሙሉ ሰላታችን ወሳኝ ነው። አንዳንድ ጊዜ የማይሰግዱ ሰዎች ጾማቸው አይገባም ይባላል። አንዳንዴ የማይሰግዱ ሰዎች የልጃቸውን ኒካ ማሰር አይችሉም ይባላል። እቺ ለትንሽ ጊዜ በ5 ደቂቃ ለምንሰግዳት ሰላት ይህን ሁሉ አጅር ለምን እናጣለን ነው። ስለዚህ ስዑር በልተን ሱቢ ሰግደን ብንተኛ ለዙህር እንነሳለን፣ ስራ ከሌለን ማለት ነው። ስራ ካለን ደግሞ ሱቢ ሰግደን ወጥተን ተመልሰን መስገድ ምንችል ከሆነ ተመልሰን እንሰግዳለን። በዛው በስራ ቦታ መስገድ ምንችል ከሆነ በስራ ቦታ እንሰግዳለን። አሁን በስደት ላይ ምንድነው ብዙ መከራ አለ። አሁን መስገድ ማይችሉ ሰዎች አሉ። ውዱእ ማድረግ የሌለበት፣ መስገድ የማይመችበት፣ እንደገና ልክ ያ የሰላት ሰዓት ስራ የሚሆኑበት፣ እረፍት የሚወስዱበት ቦታ ደግሞ የሚወስዱበት ጊዜና የምንሰግድበት ጊዜ የተለያየበት ጊዜ አለ። እኔ ከዚህ በፊት ብዙ ነው የተቸገርኩት ማለት ነው። ስራ የምሰራበት ጊዜ ነበረና ውዱእ ማድረግ የለም፣ እስቲንጃ ማድረጊያም አይመችም እና በጣም እቸገር ነበርኩኝ። ከዛ ማታ ስገባ ነው አንድ ላይ የምሰግድ ነበረው። ይህንን የውስጣችንን ችግር አላህ ያውቃል። ግን በምንችለው አንዳንድ ሰዎች ምን ያደርጋሉ? ቤት ሆኖ ሰላታቸውን አይሰግዱም። ቤት ሆኖ ይተኛሉ። ቀኑ ሙሉ። ረመዳን ማለት ከምግብ መራቅ ብቻ አይደለም፣ ከብዙ ነገር መራቅ ነው። ማድረግ ያለብንን ነገር እያደረግን መራቅ ያለብንን ነገር እየራቅን ነው ይሄን ረመዳን ማሳለፍ ያለብን። ትልቅ እቺ ወር ትልቅ ነች ለኛ፣ ማወቅ አለብን ማለት ነው። ማሳለፍ ጊዜውን መጠቀም አለብን። በአሁኑ ሰዓት ወጣቱ የቱ ጋ ነው ያለው? ትሰግዳላችሁ በጊዜ? ቲክቶክ ላይ ተዘፍቀን እዛ ተዘብዝፈን እንቅልፋችን ሲመጣ መተኛት ሳይሆን በአሁኑ ሰዓት ቁርአን ማዳመጥ፣ መቅራት ባንችል ማዳመጥ ነው። ሰላታችን ደግሞ መስገድ ነው። ቀን ሙሉ ሰው የሚተኛ ከሆነ ምኑን ጾመው? መድከማችንን ማወቅ አለብን። እየሰራን መድከማችን፣ እኔ እውነት ለመናገር ከምተኛ ቁጭ በይ ከሚሉኝ ረመዳን ላይ እየሰራሽ ሰርቼ ድክም ብሎኝ ትንሽ እረፍት ነገር ባገኝ እመርጣለሁ። ለምን ጊዜው ይሄድልኛል። እኔ ስራ ባይኖረኝ ውጭ ባልሆን ራሱ ቤት ውስጥ ፈጥሬ ነው ምሰራ። ስራ ፈጥሬ በቃ ራሴን በግድ busy አደርጋለሁ። ከዛ ምንም ሳላውቀው ይሄድልኛል። ትንሽ ረፍት አደርጋለሁ ከሰዓት ካለኝ፣ አሁን ቅዳሜ እሁድ ቢሆን እንኳን ማለት ነው። ተነስቼ ፍጡር እስከ ስሰራራ ደግሞ መግሪብ ይደርሳል። ምንም ሳይሰለችኝ ምንም እንትን ሳልል በዚህ አሳልፈዋለሁኝ። ወሬ እንዳላበዛባችሁ ይሄን ላስተላልፍ ብዬ ነው። ሌላው ደግሞ አንድ ሰው ነበረ፣ በጣም ወፍራም ነው። ሕክምና ጋ መድኃኒት እንዲወስድ ይህንን ውፍረቱን እንዲቀንስ ታዞ ነበርና እሱ የሚያውቀው ረመዳንን እንደማይጾም ነው። ረመዳንን አልጾምም፣ ይሄ በሽታዬ ስድን ደህና ስሆን ወይም ደግሞ ምስኪን አበላለሁ ወይም ደግሞ እጾማለሁ ከወራቶች በኋላ ብሎ ነበር፣ ገና ረመዳኑ ከመግባቱ እቅዱ ማለት ነው። ልክ ረመዳን ማታ ሲደርስ ነገ ረመዳን ነው ሲባል በራሱ ጊዜ ዝም አለና አላህ በራሱ ጊዜ ይህን ነገር አመጣለትና ሀሳቡን ቀየረ። ሀሳቡን ቀይሮ በቃ ልጹም እስቲ ይልና ስዑር በልቶ ጾሙን ይጀምራል። ጾሙን በሚጀምርበት ጊዜ ደህና የሆነ በቃ ራሱን ሲፈትሽ ምንም ነገር አላጋጠመው። መድኃኒቱንም አልዋጠም፣ ምግብም አልበላ፣ ስዑር በላ፣ እንደ ጤነኛ ሰው እየጾመ ዋለ። እንደዛ እያለ እያለ ወሩን ጨረሰው። እናም ዶክተር የከለከለውን ነገር በጾሙ አስተካከለው። የመጣበት ውፍረት በስብ በተለያዩ ነገሮች ነው የሚመጣ አይደል? ውፍረት ብቻ ከምግብ አንጻር ይሁን ከተለያየም ነገር ነበር የመጣውና በዚህ ረመዳን ተስተካከለለት። ረመዳኑንም በሰላም ጾመ። መድኃኒቱንም አንዳንድ እየወሰደም ሳይወስድ ሲቀርም አሳለፈው። እናም ለዶክተርም ሳያማክር ነበር ይህን ነገር ያደረገው በራሱ ጊዜ። ሰበበል አስባብ አደረገለትና አላህ እና ዳነ። እንደውም ረመዳኑ ከወጣ በኋላ እንዲማ ከሆነ ይህንን የሰውነቴንም ችግር እንደውም በዚህ ለማስተካከል ይልና ሰኞና ሐሙስ እንዲጾም አቀደ ማለት ነው። ሰውየው በዚህ ምክንያት ሰበበል አስባብ አደረገለት። አያችሁ፣ አላህ እኛን አይጎዳንም። ስለ ጾምን የሆነ ችግር አያደርስብንም። እንደውም ጥንካሬ ነው የሚሰጠን። ጾሙ ዱዓ የሚያደርጉ ሰዎች ደግሞ ትልቅ ተቀባይነት አለው ዱዓቸው። እና ሌላው ደግሞ ጾምን የሚያበላሹ የማያበላሹ ሶስት ወይም አራት ነገሮችን ጠቅሳለሁ፣ ለማስታወስ ያህል ነው። በየቦታው ይነግሩናል ሼሆቻችን አልሐምዱሊላህ። እና ብዙ ጊዜ ምግብ መቅመስ ረመዳን ላይ ፍጡር ስንሰራ ምግብ መቅመስ ያጠፋል ወይ ብሎ ሲጠየቁ አያጠፋም፣ ነገር ግን ማዋጥ የለብንም፣ መዋጥ የለብንም፣ ግን በምንቀምስ ጊዜ መጨናነቅ የለብንም። ተፍተን ተግማምጠን መተው ነው። ብዙ ጊዜ ደግሞ በቃ እኔ አሁን ራሴ ስቀምስ በጣም እጨነቃለሁኝ። እና መጨናነቅ ሳይሆን አንድ ጊዜ ከቀመስን ጨውን ብቻ አይተን ተግማምጠን መትፋት ነው። ሌላው ደግሞ ምግቡን ስንሰራ ዛሬ የሰራነውን ልክ ነገ ማወቅ አለብን። ለአንድ ቀን ከተሳሳትን የሰዎችን ልክ ስናውቅ በአንዴ ልኩን የጨውን ማወቅ አለብን። ያው ጨው ነው ችግሩ። ሌላው መፋቅ፣ ጥርስ መፋቅ ነው። ስዋክ የሚጠቀሙ ሰዎች በብዛት ስዋክን ይጠቀማሉ። አሁን እኛ ጋር ፉርሻ ስንጠቀም ጠዋት ስዑር ላይ በልተን ፍቀን ነው፣ ሰላት ሰግደን ነው በቃ ወደ መተኛትም ከሆነ ወደ ስራ የሚኬደውና እኔ በበኩሌ ቀኑን አልፍቅም፣ ግን ሲጠየቁ መፋቅ ይቻላል ብለዋል። መጠንቀቅ አለብን። ያው ጥርሳችን ላይ ምግብ ከነበረ ስንፍቅ ማዋጥ የለብንም። ያንን ነገር መተፍ ነው፣ መትፋት፣ መግመመጥ ወይም የሚደማ ጥርስ ሊሆን ይችላል። እሱም ደም ወደ ሰውነታችን መግባት የለበትም። ይሄንን ነው ያሉት። ሌላ ምን ነበረ? ጾም የሚያበላሹ የማያበላሹ ብዙ ናቸው። ብቻ እኛ የምንጠራጠራቸው ምራቅ ማዋጥ ነው። ምራቅም እኛ ሆን ብለን አውጥተን ከውስጣችን ቆሻሻ ነገር ካልሆነ እሱም ያው ረመዳናችን አያጠፋም ብለዋል ኡስታዞቻችን። ያው የዛሬ ዓመት የሰማነውን ሀዲስ ዘንድሮ መስማት አለብን በድጋሚ ማለት ነው። እኔም የዛሬ ዓመት የሰማኋቸው ስለምረሳ አሁን ከሚዲያ ርቀናል። ብዙ ጊዜ አሁን እኛ የነበረን group አቁመናል። በዚህ ምክንያት ለረመዳን ብለንና አቆምን ተጠቀምንበት ወይ የሚለውን ማሰብ አለብን። ሀዲስ መስማት አለብን። እየሰራን ፈትዋችሁን ከፍተን ብንሰማ እናድሳለን። የነበረንን የምናውቃቸው ነገሮች ከረሳን ደግሞ እናድሳለን። ስለዚህ ሀዲስ በመስማት፣ ቁርአን ማንበብ ባንችል ቁርአን በመስማት፣ ኢንሻአላህ ኸይር በማሰብ እናሳልፈው ረመዳኑን። እና ስላዳመጣችሁኝ አመሰግናለሁኝ። የትልቁን ረመዳን ኢንሻአላህ የምንጠቀምበት ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።